ቃል አስገባቸው። ያ ምን ማለት መሰላችሁ? የሙታንን ትንሣኤ ያመኑ እንደነበሩ የአብርሃም ቤተሰቦች ያሳያል። አብርሃምም ቀኔን አይቷል ብሏል ጌታ ኢየሱስ ክርስቶስ። ትንሣኤን ጭምር የሚያምን ነው አብርሃም። ልጄን ብሰዋው ተነስቶ ይመጣል፣ የሰማይ ከዋክብትን አደርግልሃለሁ ብሎኝ እንዴት ነው ልጄ ሞቶ የሚቀረው? ይነሳል ብሎ ነው አምኖ ነው የወጣው ተራራ። ልክ ይሄ እምነት በልጆቹም ላይ እንደነበረ ታያላችሁ። አጽሞቻቸውን በደንብ ይጠብቁ ነበር። እንደ ማንኛ እንደ ሂንዱ እምነት በእሳት ማቃጠል ይችሉ ነበረ። ግን አጽሞቻችን ወደፊት ከሞት ተነስተው ይቆማሉ ብለው ስለሚያምኑ እንደዚህ አድርገው ሞታቸውን ጭምር ይጠብቁ ነበር። እና ክርስቲያኖችም እኛም እንደዚህ ነን። አሁን እኛ በአዲስ ኪዳን የምንኖር ክርስቲያኖች ትንሣኤ ሙታን እንዳለን እናውቃለን። ክርስቶስ ከሞት እንደተነሳ ስላመንን እንነሳለን። ከዚህ የተነሳ መቃብራችን ተባርኮ አይታችሁ ከሆነ ቤተክርስቲያን ሰው ሲቀበር ዕጣን ተደርጎ በጣም ታጥኖ በቅዱስ ስሙ ተባርኮ ፊታችን በስተምስራቅ እግራችን በስተምዕራብ ሆኖ ነው የምንቀበረው። ያ ማለት እንነሳለን ማለት ነው። እንደ ያዕቆብ የትንሣኤ ሙታንን እምነታችንን በመቀበራችን እናሳያለን። እና ይሄ እግዚአብሔርን የማመናችን ማሳያ ምልክት ነው ማለት ነው። እና ወደ ሴኬም ወስደው ቀበሩት። እንቀጥል። የሐዋርያት ሥራ ምዕራፍ 7 ቁጥር 17።
እግዚአብሔርም ለአብርሃም የማለለት የተስፋው ዘመን ሲቀርብ ዮሴፍን የማያውቀው ሌላ ንጉሥ በግብፅ ላይ እስኪነሳ ድረስ ሕዝቡ እየተጨመሩ በግብፅ በዙ። እርሱም ወገናችንን ተተንኩሎ ሕፃናትን በሕይወት እንዳይጠብቁ ወደ ውጭ ይጥሉ ዘንድ አድርጎ አባቶቻችንን አስጨነቀ። በዚያም ጊዜ ሙሴ ተወለደ። በእግዚአብሔርም ፊት ያማረ ነበር። በአባቱ ቤትም 3 ወር አደገ። በተጣለም ጊዜ የፈርዖን ልጅ አነሳችው፣ ልጅም ይሆናት ዘንድ አሳደገችው። ሙሴም የግብጾችን ጥበብ ሁሉ ተማረ፣ በቃሉና በስራውም የበረታ ሆነ።
አሁን እነዚህ ሁሉ የተስፋው ዘር ማለፊያ ቤተሰቦች ናቸው። እጅግ ውብ ናቸው። ዮሴፍን የመሰለ ውብ ሰው አየን። እሱ ካለፈ በኋላ አሁን ምንድነው የሆነው? እንዳያችሁት እግዚአብሔር ለአብርሃም የማለለት የተስፋው ዘመን ሲቀርብ ዮሴፍን የማያውቅ ሌላ ንጉሥ በግብፅ ሀገር ተነሳ። ቅድም እንዳየነው ሕዝቡን የጨመሩ በግብፅም በዙ። እርሱም ወገናችንን ተተንኩሎ ሕፃናትን በሕይወት እንዳይጠብቁ ወደ ውጭ ይጥሉ ዘንድ አድርጎ አባቶቻችንን አስጨነቀ። አሁን ፈርዖን ማለት የነገስታቱ ስም ነው። ነገስታቱ እኛ ሀገር አጼ እንደተባሉ በዛ ዘመንም ፈርዖን ይባል ነበርና ይሄኛው ፈርዖን ሲነሳ ዕብራውያንን ፈራቸው። እነዚህ ሰዎች እየበዙ ሲመጡ አገራችንን ይቀሙናል፣ ይወስዱብናል። ስለዚህ ወንዶቹ በጦርነት ስለሚበረቱ ቢታገሉም ስለሚያሸንፉን ወንዶቹን ግደሉ በማለት አዋጅ አስነገረ ማለት ነው። እንግዲህ ሺህ ጊዜ ይህንን ዓለም ብታገለግሉ፣ ሺህ ጊዜ ብትለፉ ብድር የማትመልስ ዓለም ውስጥ እንደምንኖር ማሳያ ነው። ግብፅ ሁልጊዜ ግብፅ ናት። ጉልበታችንን ትወስዳለች፣ እንደ ሸንኮራ መጣ ነው የምትጥለን። እና ብዙ የኦርቶዶክስ ቤተክርስቲያን ልጆች ለዓለም የሚለፉ ናቸው። ለፖለቲካው ይለፋሉ፣ ለዓለማዊ የስራ ተቋማት በጣም ጠንካራ ሰራተኞች ናቸው። ለእግዚአብሔር ግን ምንም ሰዓት የላቸውም። እንደውም ሌሎቹ ይሻላሉ። ለራሳቸው ጊዜ ለእግዚአብሔር ጊዜ ይሰጣሉ። አንዳንዶቹ እንደውም የጊዜ አስራት የሚከፍሉ አሉ። አንዳንድ አብያተ ክርስቲያናት ለምሳሌ በግብፅ ብትሄዱ የሕክምና ባለሙያዎች የጊዜ አስራት ሰጥተው የሙያ አስራት አምጥተው አሁን ኢትዮጵያ መጥተው በነፃ ያክማሉ። እና እነዚህ ሰዎች ለእግዚአብሔር ጊዜ እንደሚያስፈልገው የተማሩ ናቸው። ያስተማሯቸው አባቶቻቸው ነግረዋቸዋል በደንብ። እኛ ብዙ ጊዜ የምናገለግለው ዓለምን ነው። ሎሬት እንባላለን፣ እንከብራለን። ግን በቃ ለእግዚአብሔር አንድም ቀን ሳንኖር እንሞታለን። መቃብራችን ያምራል። ዓለም ሁል ጊዜ ብናገለግላት ያው እስከ መቃብር ነው የምትሸኘን። ከዛ በኋላ ዋጋ የለውም የዓለም አገልግሎት። እና ተመልከቱ፣ ግብፅን የሚያገለግለው ዮሴፍ በዚህ አይነት ጥበብና ጸጋ የደገፋት ዮሴፍ ወገኖቹን ግን እንዲገድል ሌላኛው ፈርዖን አዋጅ አወጀ ማለት ነው። እና ብድርን የማትመልስን ዓለም በዓለም ላይ መስራት ይገባናል። ግን ብድር የሚመልሰውን እግዚአብሔርን ማገልገል ደግሞ ይገባናል። በሙያችን፣ በገንዘባችን፣ ገንዘብ ያለን እውቀት ያለን በእውቀታችን፣ ሙያ ያለን በሙያችን የእግዚአብሔር የሆነውን ሰው ማገልገል፣ ድሃ ማገልገል፣ ችግረኛውን ማገልገል፣ ሰውን መርዳት፣ ያመነም ያላመንም ሰው የሆነውን ሁሉ መደገፍ፣ በዚህ አይነት አገልግሎት በእግዚአብሔር ስም ማድረግ ተገቢ መሆኑን ነው የምንማረው። እና ዮሴፍ እንደዚህ እንዳገለገለ ግን ወገኖቹን የሚገድል ሌላ ንጉሥ ተነሳ ማለት ነው። እና ያው ወንዶቹ እንዲገደሉ በተባለ ጊዜ ነው ሙሴ የተወለደው። ሙሴ ሲወለድ እግዚአብሔር ከእርሱ ጋር ስለነበረ የሞት አዋጅ አልወጣም በሱ ላይ። እናቱ ልትገለው አልፈለገችም፣ አዋላጊቱም አልፈለገችም። የሚያምር ሕፃን ስለነበረ ሸሸጉት ለ3 ወር ያክል ማለት ነው። እንደው 3 ወር እንኳን እያየሁት ልደሰት ብላ ነው እናትየው። ከ3 ወር በኋላ ደግሞ እንደው ዝም ብለው ከመግደል እድሉ ያውጣው ብላ በዚህ በሳጠራ ሳጥን በደንብ አድርጋ አስተካክላ እዛ ላይ አስተኝታ ውሃ ላይ ለቀችው። በደንገል ሳጥን ማለት ነው። ውሃ እንዳያስገባ አድርጋ እግዚአብሔር ካንተ ጋር አይሁን ብላ ለቀቀችው። ስትለቀው እህቱ ማርያም ከወንድሟ ጋር ነበረ። ወንድም ብርቅ ነው፣ ወንድ የለም በግብፅ። ወንድሟ ውሃ ላይ ሲጣል እህቱ ማርያም ውሃውን ጥግ ጥግ አባይን ውሃ እየተከተለች ትሄዳለች። ምክንያቱም ልጅ ወንድሟን ምን ይሆን ይሆን አዞ ይበላ ይሆን ይሰጥም ይሆን እያለች ታስባለች። ጥግ ጥግ ስትሄድ እግሯ ወደ ሙሴ አቅጣጫ ሲሄድ የሙሴ ሳጥን ወደ ፈርዖን ቤተሰቦች መታጠቢያ ደረሰ ማለት ነው። የፈርዖን ልጅ ትታጠባለች አባይ ዘንድ ወርዳ ማለት ነው። በዛ ዘመን ያው ቧንቧ ዘመናዊ መታጠቢያ ስለሌለ አባይ ወንዝ ላይ ይታጠባሉ። በርቀት ሳጥን ስትመለከት አስመጣች ባሮቿን ልካ፣ የዕብራውያን ልጆች ይሆንን ብላ ነው ያሰበችው እና አስመጣችው ማለት ነው። ስትከፍተው ፀሐይ የመሰለ ልጅ ነው። እግዚአብሔር ይውደድ እንጂ እሱ ያበራ እንጂ ፊት ላይ በቃ ማንም ነው የሚወድ ሰውን። ስትመለከተው ወደደችው። ይህንንማ አልሰጥም፣ አሳድገዋለሁ፣ እንደ ማደጎ አድርጌ አሳድገዋለሁ አለች። ልክ ስታነሳው ማርያም እህቱ ማርያም አጠገቡ ቆማ ከዕብራውያን እናቶች የሚያጠባልሽ ልፈልግልሽ አለቻት። አዎ ቶሎ ብለሽ አምጪልኝ እከፍላታለሁ አለች። ምክንያቱም ስላልወለደች ማጥባት አትችልም የፈርዖን ልጅ። ሮጣ እናቱን ይዛ መጣች። ይሄ የእግዚአብሔር ስራ ነበረ። እግዚአብሔር ይመስገን። እና ሙሴን ሲሰራው ሲጠብቀው ከሞት በዳዊት መዝሙር ላይ ከሞት መውጣት በእግዚአብሔር ነው ይላል። ሁልጊዜም ቢሆን በቃ የመጨረሻ ደረጃ ላይ ብንደርስ እንኳን እግዚአብሔር ከሞት ያተርፋል። እና ሙሴን አነሳች። ያቺ የሙሴ እናት ወስዳ አጠባችው እስኪያድግ ድረስ በደንብ ስታጠባው አንተ ግብፃዊ አይደለም እስራኤላዊ ነህ ትለዋለች። ጡቷን ብቻ ሳይሆን እምነቷንም ነው የምትነግረው፣ ማንነቱንም ነው የምትነግረው። እናትነቷ የነገውን ሙሴ እያየ ነው የምታጠባ የነበረችው ማለት ነው። እና ቤት ገብቶ ፈርዖን ቤት ከመምጣቱ በፊት በእናቱ ቤት እስራኤላዊ መሆኑን አውቆ ነው ያደገው ማለት ነው፣ ጡት እየጠባ። እና የምንወልዳቸው ልጆች ማን እንደሆኑ ሳያውቁ ከቤታችን መውጣት የለባቸውም። እናንተ ቤተሰቦች የምትመሰርቱ ሰዎች ወደፊት ይሄን ማሰብ አለባችሁ። ማንን እኛ ለምን መጣን? ማን ፈጠረን? የት ነው የምንሄደው? ምንድነው ልዩነታችን ከፈላስፋው ጋራ፣ ከእስላሙ ጋራ፣ ከሂንዱ ጋራ፣ ከፕሮቴስታንቱ ጋራ፣ ከዓለማዊ ጋር የኛ ልዩነት ምንድን ነው? እኛ ማንን? መንፈሳዊ ማንነታችን ምንድን ነው ብለው ይጠይቃሉ ልጆች። ያን ጊዜ ለልጆቻችን ከምግባቸው ጋር የምንመግባቸው ነገር ሊኖር ይገባል። ማንነታቸውን አውቀው መውጣት አለባቸው። ለምን ይጠቅማለዋ? የሙሴ እስራኤላዊ መሆን ወደፊት ጥቅሙን እናየዋለን፣ ምን ያህል ከባድ ጥቅም እንደሰጠ ማለት ነው። እና እንደዚህ አድርጋ አሳደገችው እናቱ። ልባም ነበረች የሙሴ እናት። አንዳንድ እናቶች ልጆቻቸውን ከቤተክርስቲያን ደብቀው ነው የሚያሳድጉት፣ ውጪ እንዳይወጣ ቤተክርስቲያን እንዳይሄድ። አንዳንድ በተለይ ኢትዮጵያ ውስጥ ያሉት፣ ውጭ ሀገር እንኳን ያው ኢትዮጵያዊነትም ያለው ቤተክርስቲያን ስለሆነ ተገደው ቤተክርስቲያን ይዘዋቸው ይሄዳሉ። እዚህ ግን ልጆቻቸውን ቤተክርስቲያን ወስደው የማሳየት ነገር የለባቸውም። ትንሽ ትንሽ አሁን አሁን እየተሻለ መጣ መሰለኝ እና ዓለም ውስጥ ነው የሚያድጉት። ሁሉን ነገር ይማራሉ። ካደጉ በኋላ በቃ ችግር ይፈጠራል ማለት ነው። ችግር ከተፈጠረ በኋላ እንደገና ካህናት ይጠራሉ ልጆችን ለማስተካከል። የማያውቀውን ካህን አይሰማም ልጁ። የማያውቀውን አስተማሪ ሰምቶ ሊታነጽ አይችልም። በልጅነቱ ነበር ይሄን ማድረግ የሚገባው እና እንደዚህ አይነት ጉድለት አልነበረም በሙሴ እናት ዘንድ ማለት ነው። እና ሙሴም የፈርዖን ልጅ አነሳችው፣ ልጅም ይሆናት ዘንድ አሳደገችው። ሙሴም የግብጾችን ጥበብ ሁሉ ተማረ፣ በቃሉ በስራው የበረታ ሆነ። ያው የፈርዖን ልጅ ወሰደችው፣ ፍቅር ይዟታል ከሱ እንደ እናት ልትቀበለው ማለት ነው። ፍቅር ይኸውላችሁ ሲጥል ነው የሚመጣው።
ፍቅር የሚወድቅ ነገር ነው። እግዚአብሔር ሲጥል ነው ፍቅር የሚይዘው እና ይህንን ዕብራዊ ልጅ ልትወደው ልታሳድገው ፍቅር ይዟት ነበር። ስለዚህ ተቀብላ አስገባቸው ፈርዖን ቤት ማለት ነው። የፈርዖንን ጥበብ፣ የቤተ መንግስት ጥበብና የእነሱን ባህል ይዞ በእነሱ አይነት ሁኔታ እንደ ፈርዖን ልጅ ሆኖ አደገ ዮሴፍ ማለት ነው። ሙሴ ጥበቡንም ተማረ እና አይታችኋል። በቃሉም በስራውም የበረታ ነበር። ይህንን ታስታውሳላችሁ። ሉቃስን ስንማር የቀለዮጳ ወደ ቀለዮጳና ሉቃስ ወደ ኤማውስ ሲሄዱ የተናገሩትን ቃል ጌታችን ኢየሱስ ክርስቶስ በቃልም በስራ በሰውም በእግዚአብሔር ፊት ብርቱ ነበረ ብለው ነበረ። ሙሴም የኢየሱስ ክርስቶስ ምሳሌ ነው። ሙሴ ነፃ አውጪ ነው። ሙሴ ታዳጊ ነው እና ኢየሱስ ክርስቶስም ወደፊት የእሳትን ባህር የሚከፍል፣ ሕዝብንም ከባርነት የሚያወጣ፣ አርነትን የሚያመጣ፣ የነፃነት መሪ፣ ነፃነትን የሚሰጥ አዳኝ መሆኑን ለማሳየት ሙሴ ምሳሌው ነበር። ግን ልክ እንደ ጌታችን ሙሴም በቃሉና በስራው የበረታ ነበር። ቃሉ ከስራው ጋር የተስማማ ነው። የሚናገረውን የሚፈጽም ነው። ሲናገርም እንከን የለበትም፣ ሲፈጽምም እንከን የለበትም። እና በዚህ ሁኔታ በግብፅ ቤት በፈርዖን ቤት አደገ። እንቀጥል።
ነገር ግን 40 ዓመት ሲሞላው ወንድሞቹን የእስራኤልን ልጆች ይጎበኝ ዘንድ በልቡ አሰበ። አንዱም ሲበደል አይቶ ረዳው። የግብፅንም ሰው መትቶ ለተገፋው ተበቀለ። ወንድሞቹም እግዚአብሔር በእጁ ማዳንን እንዲሰጣቸው የሚያስተውሉ ይመስለው ነበር። እነርሱ ግን አላስተዋሉም። በማግስቱም እርስ በርሳቸው ሲጣሉ አገኛቸው። ሊያስታርቃቸውም ወዶ ሰዎች ሆይ፣ እናንተስ ወንድማማች ናችሁ።